ወይ ዛሬ የሩታዬን ፈገግታ አያችሁት? ዛሬ ሩታዬ በጣም ደስተኛ፣ so happy፣ በጣም ደስተኛ ሆናለች። እግዚአብሔር ይመስገን እውነት ለመናገር ማለት ነውና ሁሉም ነገር ሰላም እንደሚሆን ባለሙሉ ተስፋ ነኝ። እነዚህ ደርባባ ደርባባ እህቶቹ እንግዲህ እውነት እኔ በጣም ነው ያደንኳቸው። እውነት ለመናገር ትለያላችሁ። እውነት ደርባባ ደርባባ እህቶች ማለት ነው። የምሬ ነው የምላችሁ። ሁለተኛ እንግዲህ ሀይሚዬ እንግዲህ ዛሬ አይታችኋታል ብዬ ተስፋ አረጋለሁ። በነገራችን ላይ ቦታ ስትቀያይሩና ደግሞ ውሃው ሲቀያየርባችሁ እንደዚህ አይነት ነገር ያጋጥማል ብዬ ነው የማስበው። ማለት ሲቀያየርባችሁ ምናምን አየር ሲቀያየር እንደዚህ ነው። ሀይሚ ላይ እንግዲህ እንትን ላይ ወደ የሆነ ሽፍታ ነገር የመሰለባት እሱ ነው ማለት ነው። እና አይዞሽ እልሻለሁ። ሶስተኛ ነገር ደግሞ ሶፊ ደግሞ በድጋሚ ሶፊ እንዲህ ልጅ ቶፊ ግን ምን እያሰብክ ነው? ምን እየሆንክ ነው? ማለት በቃ ይሄ ድራማ አይለቅህም አይደል? መቼም ቢሆን አይለቅህም ብዬ አስባለሁ ማለት ነው። አሁንም ድራማ እየሰራ ነው ልጅ ቶፊቅ እውነት ለመናገር ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ ወይ? አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። ሰላማችሁ ብዝት ይበልልኝ በያላችሁበት ዓለም ዳርቻ ሁሉ ፈጣሪ እየጠብቃችሁ ያሰባችሁትን አላማችሁን ሁሉ ያሳካላችሁ እላችኋለሁ። እንግዲህ በአዳዲስ ቪዲዮዎች ብቅ ብያለሁ። ይህን ቪዲዮ ሰምታችሁ አይታችሁ ሀሳብ አስተያየት እንድትሰጡበት ማለት ነው። ዛሬ እንግዲህ ሩታዬ ከትናንትና ጀምራ ትናንትና ትንሽ ስሜታዊ ሆና ነበረ። ዛሬ ደግሞ የበለጠ ፈገግ ብላ ደስ የሚል ደስታ ፊቷ ላይ ይነበባል። ዛሬ እውነት ነው። እነዚህ እንግዲህ ደርባባ የሆኑ እህቶቿ እኔ እንጃ በጣም ነው ያስደሰቱኝ። እውነት ባህላችሁ በጣም ደስ ይላል። እውነት ለመናገር ከሚባል በላይ ደስ የሚል ባህል ነው ያላችሁ። በጣም ያስደስታል። ያጥሩፍ አትስማሽ ሲባል ባህላችሁ በጣም ደስ ነው የሚለው። ቡራ እንግዲህ ዛሬ ያደራ ልጅ ናት ምናምን አለ ሀይሚዬም ዛሬ አይዞህ ቡራዬሽ፣ አይዞህ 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 ምንም አትሆንም፣ አይዞህ አይዞህ እላለሁ። እንግዲህ ሀይሚዬ ነገ ሁሉም ነገር ተሽሏት በደስታ እንደምትመጣ ባለሙሉ ተስፋ ነኝ። ዛሬም ደህና ናት፣ እግዚአብሔር ይመስገን። ይሄ ያጋጥማል እኮ እውነት ለመናገር ማለት ነው። እንዲያውም ኢትዮጵያ ቀዝቃዛ ስለሆነ ነው እንጂ ሙቀታማ ቦታ ላይ ይሄ ነገር ያው ይፈጠራል ብዬ ነው የማስበው። እና አይዞሽ እልሻለሁ ሀይሚ። እንዲሁ ልጅ ቶፊቅን እንዴት ትወታላችሁ? እንዴት ታያቸዋለች? ዛሬ ማነው ጥፋተኛ? ሶፊ ጥፋተኛ አይደለችም እውነት ለመናገር ልጅ ቶፊቅ ነገር ግራ እያጋባኝ ነው እውነት ለመናገር ማለት አላማ ምንድን ነው? ሀሳብ ምንድን ነው? እኔ አልገባኝም። ምክንያቱም እኔ እንጃ ወይስ ደግሞ በቃ ይሄን ሁለት አሁንም በቃ በዚህ ድራማ ሊጀምር ነው። ልጅ ቶፊቅ ባለፈው ዕለት አይታችኋል። ከዚህ በኋላ እሷና እኔ ብቻ ነን የምንመጣው፣ ሌላ ሰው በመሀላችን አናስገባም ምናምን ብሎ ቪዲዮ ሰርተው ነበረ። ዛሬ ከዚህ ጋር ከች ብሎ መጣላችኋል ደግሞ። ታዲያ ምን ትላላችሁ? አሁንስ እውነትና ውሸትን መለየት አቅቶናል። አሁን የዲያኔና የጽጌ ድራማ ነው እያሉ ነው። እውነት ለመናገር ማርያምን ድራማ ነው የነሱ ቀለበት አይደለም እያሉ ነው። እንዴ በዚህ መልክ እንደዚህ ከሆነ በጣም ጥሩ አይደለም ብዬ ነው የማስበውና እኛ ምን አገባን ፈታ እንላለን። ግን ተመልካቾቻችሁ ብታከብሩ አሪፍ ነው። አሁን ዳኒና ጽጌ ቁም ነገር ሊሰሩ ነው ተብሎ ሲጠበቅ ድራማ አድርገው ታረፉ ማለት ነው። እና ብቻ ይገርማል። እና እንግዲህ ዛሬ አይታችኋል ብዬ ተስፋ አደርጋለሁ። እንግዲህ ሀይሚና ቡራ በሀረር በነበራቸው ቆይታ ጥሩ ቆይታ ነበራቸው። ነገር ግን ያው አልቆዩም። እንግዲህ ያልቆዩበትንም ምክንያት እንግዲህ ዛሬ ነግረዋችኋል። መስቀልም ደረሰ መሰለኝ አይደል? እንደውም አዎ መስቀል ደረሰ ልበል እንጂ አዎ መስቀል ደረሰ። መስቀልም ስለሆነ ቶሎ አልቆዩም ተመልሰዋል ማለት ነው። መስቀል ሀገራቸው ይመስለኛል የሚያከብሩት መስቀልን እርግጠኛ ነኝ። እና ሀይሚና ቡራ እንግዲህ ሀገራቸው ይመስለኛል መስቀልን የሚያከብሩት። የወላጅ ልጆች እኮ ሁሉም ይሄዳሉ መስቀል ሲመጣና እንግዲህ ሀይሚዬ ይሻላታል አብረው ተያይዘው ይሄዳሉ ማለት ነው። እና ምን ልላችሁ ነበረ?
ሩታዬ ያጥር ወፍ አትስማሽ። እውነት ደስ ብሎኛል። በስመ አብ ብዙ ሰው በጣም ነፍ ሰው የሚወድሽ ሰው አለ። እንኳን እውነት እድለኛ ነሽ በጣም። እና ቤትም ስገባ ያንቺ ነሽ፣ ቤትም ስገባ ያንቺ ነሽ፣ በዛም ስገባ አንቺ ነሽ፣ በዛም ስሄድ ያንቺ ነሽ። እና ከዚህ በላይ የሰው መውደድ ይስጥሽ። እውነት ለመናገር ብዬ ነው የማስበው። ከዚህ በላይ የሰው መውደድ ይስጥሽ ከሚባል በላይ የሰው መውደድ ይስጥሽ። ከዚህ በላይ ይስጥሽ የሰው መውደድ። በእውነት በጣም እድለኛ ነሽ እውነት። እና አሁንም ከዚህ በላይ ደግሞ ሰው ይስጥሽ የኔ ቆንጆ። ይህንን ነው የምልሽ። አንቺ ምርጥ ልጅ ነሽ፣ የዋህ ልጅ ነሽ፣ ታስታውቂያለሽ ሩታዬ። ከዚህ በላይ ሰው እንዲሰጥሽ ምኞታችን ነው የኔ ቆንጆ። ብዙ ነፍ የሚወድሽን ሰው አይቸብሽ አይቻለሁኝና ከሚባል በላይ በየትም ቦታ አይቻለሁና በጣም ደስ ብሎኛል። እውነት ለመናገር ሩታ ሲጀምር ከፊት ጀምሮም ሰው ይወዳታል። እውነት ለመናገር ገና ወደ አብርሽ ሀበላ ስትመጣ ሁሉም ሰው ሩታ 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 ነበር የሚለው እውነት ለመናገር። አሁንም ደግሞ ያው ነው፣ አልቀነሰም። እግዚአብሔር ይመስገን እንዲሁም ጨምሯል ሩታ ሩታ የሚለው ማለት ነውና ደስ ይላል ነው የምለው። በጣም ደስ ብሎኛል። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ ውዶች። ይሄን ለማለት ነው ብቅ ያልኩት። ይህ ቪዲዮ ከተመቻችሁ እንግዲህ like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ስጡ። በሌላ ቪዲዮ ደግሞ እስከምንመጣ ድረስ ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ያው ትንሽ ሀይሚዬንም እንትን ቢላትም ያው ሩታዬ ፈገግታዋ በጣም አስደስቶኛል። እውነት ለመናገር እግዚአብሔር ይመስገን። ቢመሽም ይነጋል የሚባል ነገር አለና አንድ ቀን ቢመሽባችሁም አንድ ቀን ትደሰታላችሁና ክብሩ ይስፋ እላለሁ። በዚህ አጋጣሚ ደስ ብሎኛል። የሰው ደስታ እኔ ሁሌም ያስደስተኛል እና ሩታዬ ደስ ብሎኛል። ሁለዚህም ደስ ይበልሽ የኔ ውድ እህትና አብርሽም ትናንትና share አድርጎት ምናምን አየሁኝና በጣም ደስ አለኝ። እውነት ለመናገር ሰላም ይፈጠራል። የወለደ አንድ የሆነ ሰው መቼም ተራርቆ አይራራቅም። ይሄ የታወቀ ነው ውዶች፣ የእውነት ስነግራችሁ